አሸባሪው የህወሓት ቡድን በዳባት ውቅንና ጭና አካባቢዎች ቆርጦ ለመግባት ተደጋጋሚ ሙከራ ቢያደርግም በጀግናው የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ፣ በፋኖ እንዲሁም በኦሮሚያ ክልል ሚሊሻ ድባቅ እየተመታ ይገኛል። ሰሞኑን እየተደረጉ ባሉ ውጊያዎች አሸባሪ ቡድኑ አከርካሪው ተመቶ በርካታ አባላቶቹ ሲማረኩ የቀረውም ሙትና ቁስለኛውን እያንጠባጠበ እየሸሸ ስለመሆኑ አውደ ውጊያውን የመሩት የመከላከያ ሰራዊት ከፍተኛ አመራሮች ተናግረዋል።
ከፍተኛ የሆነ ድል ነው እየተጎናጸፍን ያለው። ዛሬ ሌሊት ወደ 18 ጊዜ ጸረ ማጥቃት አድርጓል። 18 ጊዜ ተደምስሶ ሙሉ ለሙሉ እዚሁ ቀርቷል። ሬሳውን እያያችሁት ነው። ምርኮኛም ወደ 10 ምርኮኛ አለ። ከዚያ በላይ ያለው እዚህ ሙሉ ለሙሉ ተደምስሶ እንዲቀር ተደርጓል። እየመጣ ያለው አሽሽ እያጠጣው ነው እየመጣ፣ አሽሽ እያስበላው ነው እያመጣ ያለ። ከተማረኩ በኋላ መጀመሪያ ስንማርካቸው ይንገታገቱ ነበር። ተማርከው ከ10 ደቂቃ በኋላ ሲቆዩ ነፍሳቸውን ሲያውቁ በጣም የሚናገሩትና የሚሉትን ነው የሚያጡት ማለት ነው። ስለዚህ ሰራዊታችን ከፍተኛ ተጋድሎ እያደረገ ነው። አሁንም በስራ ላይ እንገኛለን። እየሰማችሁት ነው። ስራውን ድምፁን እየሰማችሁት ነው። እያሯሯጥን ከጥቅም ውጭ እያደረግነው ያለን እንገኛለን። እየማረክን እየገደልን መሳሪያውም ማቴሪያሉም አንጠባጥበን
ህዝብ አፈናቅሎ ከቤት ንብረታቸው አፈናቅሎ ይዞ ስላለ መፈናቀል ብቻ ሳይሆን ቤታቸውን በማቃጠል፣ ንብረታቸውን በመጫን፣ በሬ፣ በግ የህዝቡን በመውሰድ ወይም ደግሞ የኔ ወታደሮች ነው ባላቸው አርዶ እንዲበላ እያደረገ ነው። እንደሚታዩት ይሄ አካባቢውን እርሻ ትቶ ህዝብ እንዳያርም እንዳይቆፍር በአመት የሚያገኘው እንዳያገኝ እያደረገ በብዙ ነገሮችን እያስተካከለ ስለሆነ ይህንን ህዝብ ነፃ ለማውጣት እፎይታ እንዲያገኝ መስዋዕትነት እየከፈልን ጥሩ ስራ እየሰራን ነው።
ህዝቡ ግንባር ድረስ በመግባት ለሰራዊቱ ምግብና ውሃ ከማቅረብ ባሻገር ቁስለኛ በማንሳትና በልዩ ልዩ መልኩ ለጸጥታ ኃይሉ ድጋፍ በማድረግ ደጀንነቱን እያሳየ መሆኑንም አመራሮቹ ተናግረዋል።
አሁን ደጀናችን ይዘን ነው ህዝባችን ምግቡንም ውሃውንም ቁስለኛውንም የኛ የተጎዳ ኃይልም በማግለል ለደከመ በማገዝ ከፍተኛውን አስተዋጽኦ እያደረገ ነው።
በግንባሩ የተሰለፈው የጸጥታ ኃይል ቅንጅት እየተመዘገበ ለሚገኘው ድል ቁልፍ ሚና እንዳለውም ተገልጿል።
የጸጥታ አካሉ ይሄ ጥሪ የተደረገለት ግማሹ እኛ ጋር ተቀላቅሎ ስራ እየሰራ ነው። ጥሪ የተደረገለት በዚህ ደረጃ ላይ ይገኛል። ልዩ ኃይሉ፣ ፋኖ፣ ሚሊሻው ከጎናችን ተሰልፎ ጠላትን በመደምሰስና በመጨፍጨፍ እሱን ከምድረ ገጽ በማጥፋትና በማስወገድ ላይ ይገኛል።
ከአማራ ሚሊሻ፣ ልዩ ኃይል፣ ፋኖ፣ አጠቃላይ የጸጥታ አካሉ፣ ጠቅላላ የጸጥታ ኃይሉ፣ ፖሊሱ በጣም በቅንጅት በሆነ ጥሩ በሆነ ሁኔታ እኛን እያገዙ እነሱ ጋር የሆን እየሰራን ነው ያለን ማለት ነው። እና እኛ እኩል ከኛ ጋር መስዋዕትን እየከፈሉ ነው። በተለይ ደግሞ አሁን ቅርብ ጊዜ የመጡ በኦሮሚያ ክልል የመጡ ሚሊሻዎች በጣም ታሪክ ዛሬ ገብቶ ዛሬ ውጋ ገቡ። ይገርማቸዋል። ዛሬ መጥቶ ዛሬ ውጋ ገቡ። ገና ጥይት ሰተናቸው፣ ትጥቅ መሳሪያ ሰተናቸው ሳንጨርስ ሁኔታ ተፈጠረ። ይሄ ሁኔታ ደግሞ እንደ ነባር መከላከያ ሰራዊት ከኛ ጋር እኩል እየተዋጉ ነው። አጠቃላይ የክልሉም የክልሎች ማለት ይቻላል ጠቅላላ ቅንጅቱ በጣም ደስ የሚል ነው በእውነቱ ከሆነ።
አሸባሪ ቡድኑን በአጭር ጊዜ ውስጥ ጠራርጎ ለማጥፋት የጸጥታ ኃይሉ በቁርጠኝነት እየተዋጋ ስለመሆኑም ተናግረዋል።
ጠራርገን ለማስወጣት ሳምንት የማይፈጅብን አሁን በያዝነው አቅጣጫ ጠራርገን ከምድረ ገጽ እናጥፈዋለን፣ እንማርከዋለን፣ እንደመስሰዋለን። አሁን ህዝባችን ደጀናችን ነው ብያለሁ። ደጀናችን ይዘን፣ የጸጥታ አካላችን ይዘን፣ መንግስታችን ህዝባችን ይዘን፣ ተቋማችን እልህና ወኔ ሰራዊታችን በእልህና በወኔ ነው እየሰራ ያለው። ስለዚህ ከምድረ ገጽ ለማጽዳት ለአንዴና ለመጨረሻ እየቀጠልን ያለ ነው። ወደፊት እየቀጠልን ስላለን በቅርብ ጊዜ ድምጥማጡን አጥፍተን የድል ዜና እናሰማለን።
ሰሞኑን በውቅንና በጭና በተደረገ ውጊያ በርካታ የአሸባሪ ቡድኑ አባላት ሲደመሰሱ በርካታ ቁጥር ያለው መሳሪያም በመከላከያ ሰራዊትና በሌሎች የጸጥታ ኃይሎች ተማርኳል። ለኢቲቪ ይህነው ዋጋቸው ከሰሜን ጎንደር ዞን ዳባት።